السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ያለ ፈቃዱ ነው ሌላ በአዲስ ቪዲዮ ተገናኝተናል ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ የተገናኘ ነው ማለት ነው። ዛሬ የማሳያችሁ ጸጉራችሁ እየተነቃቀለ እምቢ ያላችሁ እህቶቼ ማለት ነው። ለእናንተ መፍትሄ ነው ይዤላችሁ የመጣሁት፣ እኔ ተጠቅሜው ለውጥ ያገኘሁበት ነገር ማለት ነው። እና ውዶቼ እኔ በጣም ጸጉሬ ማለት ነው በጣም እየተነቃቀለ ነበረ፣ ይሄ እንደምታዩት። አሁን ግን ያው መነቃቀሉን አቁመዋል ማለት ነው። እና ምን ምን ተጠቅሜ እንዳቆመ እነግራችኋለሁ ማለት ነው። ግን ከዛ በፊት ለዚህ ቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ፣ በዛው ማበረታቱ ማለት ነው። እና ውዶቼ ያው አንደኛ ነገር ምግብ፣ ደህና ምግብ ተመገቡ፣ ቪታሚን ያለው ነገር ማለት ነው። እና ማለት ነው ሲቀጥል እኔ ተጠቅሜ አሁን ፀጉሬ አሁን ሳበጥረው ብዙ አይነቃቀልም እና ያው ለውጥ አግኝቼበታለሁ ማለት ነው። ይጠቅማችኋል፣ ሞክሩት። ያው ደግሞ አንዳችሁን ነገር ስትሞክሩ ማለት ነው ያው ቶሎ ተስፋ አትቁረጡ፣ በተደጋጋሚ ሞክሩት ማለት ነው። እና ግን እዚህ ከማድረጋችሁ በፊት ውሃ በጣም ጠጡ። ውሃ ለፀጉራችንም ሆነ ለቆዳችን በጣም ወሳኝ ነገር ነው ማለት ነው። ውሃ ጠጡ። ውሃ እንደገና ደግሞ ምግብ ስትበሉ ማለት ነው የኔ የተመጣጠነ ምግብ በትንሹም ቢሆን እንደዛ እያደረጋችሁ ተመገቡ። ያው ደህና ምግብ ካልበላን እንደገና ደግሞ መጠጥ ብዙ ውሃ ካልጠጣን ቆዳችንም ስለሚደርቅ ፀጉራችንም ይነቃቀላል፣ ፊታችንም ሆነ ጅስማችን ይበላሻል ማለት ነው። እና ውዶቼ ያው ወሳኝ ነገር ምግብና ውሃ ተጠቀሙ። እዛ ሲቀጥል እንደገና ፀጉራችሁ እንደዚህ ጎንጉናችሁ አትተውት ማለት ነው። ፀጉራችሁ ጎንጉናችሁ 4 ቀን 5 ቀን ትታችሁት ስታበጥሩት እንዳለ ይረግፋል ማለት ነው። ስለዚህ ከቻላችሁ ሁልጊዜ ማታ ማታ እንደዚህ ከሁለት እንትን ትሉትና ትጎነጉኑት፣ ከሁለት ትከፍሉትና ትጎነጉኑታላችሁ ማለት ነው። ያው ጊዜ እንደው ያኔ አታጡም፣ ቢያንስ ቢፈጅ 30 ደቂቃ እንደዛ ነው። እና ሁልጊዜ እንደዛ እያደረጋችሁ ሞከሩት እና ማለት ነው። እኔ ለውጥ ያየሁበት ነገር አሁን አሳያችኋለሁ። አሁን ብዙ የኔ ፀጉር አይነቃቀልም አቁሟል ማለት ነው። እንደዚሁም ቁመኑ እርዝመቱ በጣም ጨምሮልኛል፣ በጣም ረጅም ሆኖልኛል ማለት ነው። እና ተጠቀሙት። ያው ግን ምንም ነገር ስትጠቀሙ እንደነገርኳችሁ አንድ ቀን ሁለት ቀን ያው እንደ እንትን ትጀምሩትና ከዛ በመሰልቸት አትተውት ማለት ነው። ያው ብዙ ጊዜ በተደጋጋሚ ሞክሩት። ያኔ ቢያንስ አንድ ነገር ለውጥ ለማየት ቢያንስ 3 ወር እንደዛ መጠቀም አለባችሁ። እስከ 3 ወር ድረስ ያንን ነገር ሳሰለችሁ በተደጋጋሚ በተደጋጋሚ ስትሞክሩት ከዚያ ያለውን ለውጥ ታገኙታላችሁ ማለት ነው። እና ዛሬ እኔ ተጠቅሜ ለውጥ ያገኘሁበት ነገር አንደኛ ነገር ለፀጉራችን በጣም የሚያስረዝም በጣም አሪፍ የሆነ በጣም ለውጥ የምታገኙበት ማለት ነው የሩዝ ውሃ ነው። ያው ሩዙን ታጥቡትና ከብርቱካን ልጣጭ ጋራ ትዘፈዝፉታላችሁ። ከዘፈዘፋችሁ በኋላ ከ3 ቀን በኋላ ውሃውን አጥላችሁ ማለት ነው። በኻክ ካላችሁ በኻክ ላይ አድርጋችሁ ተጠቀሙት። እኔ እንደዛ አድርጌ ነው የምጠቀመው። በጣም አሪፍ ነው። በጣም ለውጥ አግኝቼበታለሁ ማለት ነው። እንደገና ደግሞ ዳብር አምላ ከወይራ ዘይት ወይም ከዘይት ዘይቱን ጋር ጨምሬ ማለት ነው። ይህንም እየተጠቀምኩት በጣም ጠቅሞኛል። በጣም አሪፍ ነው ቅባቶቹ ማለት ነው። እና ይሄን ማለት ነው ከእንቁላል ማይኔስ፣ ይሄ ማይኔስ ማለት ነው። ይሄኛውም ካላችሁ ይሄኛው፣ ይሄም ካላችሁ በዚህ ማለት ነው። እና እንቁላል ቀላቅላችሁ ትቀቡትና ቢያንስ አንድ ሰዓት ከቻላችሁ ደግሞ ማታ ተቀብታችሁ ጧት ትታጠቡታላችሁ። እንቁላሉን የወይራ ዘይት እና ማይኔስ ይህን ቅባት አድርጋችሁ ማለት ነው። የውዝ ህንድ ቅባት አድርጋችሁ ተጠቀሙት። ወላሂ በጣም ለውጥ ታገኙበታላችሁ ማለት ነው። እና በተደጋጋሚ ሞክሩት። አንድ ነገር ስትጠቀሙ አንዴ ተጠቅማችሁ ምናምን አትተውት ማለት በአንዴ በሁለቴ ለውጥ ስለማታገኙ ማለት ነው። በተደጋጋሚ ተጠቀሙት።
እና ውዶቼ ተጠቅማችሁ ያገኛችሁትን ለውጥ ማለት ነው ያው comment ላይ ያስቀምጡልኝ፣ comment አነባለሁኝ። እና በቃ የዛሬው ቪዲዮ ይሄን ይመስል ነበረ። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ሰላም ሁኑልኝ ማለት ነው። ያው በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ